ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል። ሞጆ ላይ ነው ቁጭ ያለው። በዓለም ከአሜሪካ ከጀርመን ያልመጡ የለም። ስሚ አለኝ፣ ማስጠነቅቅሽ ጴንጤ ጋር እንዳትደርሺ። የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡናፊ አለኝ። እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
አዎ፣ ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። እንዴ ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው። ለማን ትቼ ነው የሚሄደው? እንዴ አሳድጊያት ተሰጥቻለሁ እኮ እንዴ፣ ለእኔ ነው የሰጠችኝ እናቷ አባቷ ሰጡኝ። እናቷን አባቷን ይዣለሁ። እናቷ ላይ ነው ያለሁት። ያመልኩኛል። እናቷ ሰጥተውኛል። እንዴት ሄዳለሁ? እንዴት ሄዳለሁ? አለቃ ነኝ እኮ አለቃ ነኝ። ዛር መተት እኛ ቤት መጣች። ደግሞ ጠንቋይ ቤት መጣች። ጠንቋይ ቤት መጣችና እኔ ካላገባሁሽ አልኳት። እምቢ አለችኝ። እንዴት ታገባኛለህ? እኔን አታመልጥም፣ እኔን አታመልጥም። ልጆቿም ላይ አለው፣ ዛር አለው፣ መተት አለው፣ ሉሲፈር አለው፣ ሁሉም አለው። እኔ የሌለሁት የለም። ዛሩ ነው የምጠራው። የቤተሰቡን በሙሉ እድል ይዣለሁ። እሷ ትልቅ ስለነበረች በእሷ ላይ አርፌያለሁ። የእሷ እድል ትልቅ ነው። ትልቅ እንዳትደርስ ይዣታለሁ። ባሏ ላይም አለው። ባሏ አሜሪካ ነው። ትልቅ እድል አላት። እድሏን ሰብሬያለሁ።
ስለዚህ ምን ታደርጋታለህ?
እድሏን በልቻለሁ። ልጆቿን ልቀማ ነው፣ አልቻልኩም።
እሺ እንድትለቃት ነው ማዝ።
እንዴት እሄዳለሁ? ግቢ ውስጥ አለው እኮ፣ ተቀብሬያለሁ እኮ። ማን አውጣኝ? ተቀብሬያለሁ እኮ።
ተቀብራ መተት የተቃጠለ ይሆን፣ የድግምት ስራ የተቃጠለ ይሆን።
እዛ ነው የሚልኩኝ እኮ።
ጊዜ ስላለቀ በኃይል ሶስት ጊዜ እየጮክ ውጣ። ሁለት፣ ለመጨረሻ ጊዜ። ብዙ ክብር፣ ብዙ እልልታ፣ ብዙ ሞገስ። የኔ እናት ደህና ነሽ?
ደህና።
ዛሬ ያንቺ ቀን ነው።
አሜን።
ከየት ነው የመጣሽው?
ከደብረ ዘይት።
ከማን ጋር?
ብቻዬን።
ብቻሽ?
ተደብቄ ነው የመጣሁት።
ለምን?
ልጆቼ እዚህ እንድመጣ አይፈቅዱም።
አይፈልጉም።
አዎ።
በጌታ ናችሁ?
አይደለው። ብዙ መከራ አሳልፍ ያለው ሁሌ ማታ ማታ ሌሊት ሌሊት አንተን አዳምጣለሁ። እዩ የአንተ አምላክ እግዚአብሔር አንተ የምታመልከው እኔን ይዳብሰኝ እላለሁ ሁሌ እያለቀስኩ።
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ። ከዚህ በፊት እዚህ ተደብቄ መጥቼ ውሃ ጠጣውና ሆዴን በጣም አመመኝ። እቤት ስሄድ ወጣልኝ።
በመኖሪያ ቤታችሁ ዙሪያ የተቀበረ የመተት ስራ በኢየሱስ ስም ተሰበረ።
አሜን። ብርቴን ያመኛል በጣም፣ ማህፀኔን በጣም ያመኝ ነበረ። ለማንም አልናገርም፣ ማንም አይረዳኝም። ብዙ አመት ተሰቃይቻለሁ። በጣም ብዙ አመት። እግዚአብሔር ለእኔ የምትደርሰው መቼ ነው? ሁሉንም ትጎበኛለህ ብዬ በጣም አልቅሼ ነበር። እግዚአብሔር አምላክ ምናልባት እዩ ጋር ሄጄ እግዚአብሔር አንተ ትደርስልኛለህ፣ በእዩ ላይ ሆነ አንተ ለእኔ ምሕረትን ትሰጠኛለህ ብዬ ለምኜ አልቅሼ ነበር የመጣሁት። እግዚአብሔር አምላክ እኔን ያዳነ እዩ በጣም ነው የምወድህ።
ወደ ጉድጓድ ውስጥ የምትገብበትን ቀን የሚጠባበቁ መተተኞች እነሱ ወደ መቃብር ይመለሳሉ።
አሜን።
አንቺ ወደ አደባባይ ትወጫለሽ። ነገሩ ተገለበጠ። ነገሩ ተገለበጠ። እስኪ ጉባኤ ከኔ ጋር ነገሩ ተገለበጠ ይበል። ይደገም አንድ ጊዜ፣ ነገሩ ተገለበጠ። እዬ እዬ ነገሩ ምን አለ?
ብዙ ቦታ ተንከራትቻለሁ ለመዳን። ጸበል ብዙ ዓመት ሄጃለሁ። ያልተንከራተትኩት ቦታ የለም። የተቀበረ ላስወጣ ሄጃለሁ። አስወጣልሻለሁ ብሎኝ ጠንቋይ ነው አወጣና መልሶ በር ላይ ቀበረውና እኔን ካላገባሽኝ ትሞቻለሽ አለኝ።
ጠንቋዩ?
አዎ፣ ጌታን እቀበላለሁ እኔን ካዳንከኝ ያንተ ሆናለሁ ብዬ ነው የመጣሁት።
ጉልበት ሁሉ ለኢየሱስ ኢየሱስ ይንበረከካል። ምላስ ሁሉ ጌትነቱን ያውጃል።
ባለቤቴ ጴንጤ ከሆንሽ እንፋታለን ብሎኛል። ሁሉ ነገር ከእግዚአብሔር ትዳርም ልጅም ሁሉ ካንተ በታች ነው ብያለሁ። እግዚአብሔር ሆይ እኔ ስኖር ነው ሁሉ ነገር የሚኖረው። ፍቺም ከሆነ እግዚአብሔርን ይዤ ለእኔ ያለውን እግዚአብሔር አንተን ደግሞ መልሶ ልብ ሰጥቶ እግዚአብሔር ያጣምረን ይሆናል። እኔ አልፈራም፣ እግዚአብሔርን አምናለሁ፣ አመልካለሁ ብየዋለሁ መጀመሪያ። አሁንም ምሮኛል እግዚአብሔር፣ ከሁሉ ነገር በላይ ነው አምላኬ። ባለቤቴም ሁል ጊዜ በየቤተ ክርስቲያን ይመላለሳል። እኔም ብዙ ገዳም ሄጃለሁ፣ ብዙ ተንከራትቻለሁ።
ጠንቋዩ ጋር ሄደሻል?
ጠንቋዩ ጋርም ሄጃለሁ።
መጣና ምን አለሽ?
ነይ አለኝ። እቤቴ መጥቶ የተቀበረው አንዱ ጋር አወጣልኝ፣ አንዱ ጋር ደግሞ ሌላ አላለኝ። አሁን የማስጠነቅቅሽ ይሄኛውንም ማወጣልሽ ለእኔ ሚስት ከባልሽ ተለያይ አለኝ። ከባልሽ ተለያይ፣ እድልሽ ትልቅ ነው። ስለዚህ እኔን ነው እስካሁን ህይወትን አልኖርሽም፣ ከኔ ጋር ስትሆኚ ትኖሪያለሽ አለኝ። እግዚአብሔር አዎ፣ ሞጆ ላይ ነው ያለው አዎ።
ጠንቋዩ።
ከዛ እኔ እግዚአብሔር አምልኪ አለኝ። ስኒ ግዢ፣ ጀበና ግዢ አለኝ። የተቀበረውን ሳወጣልሽ ሲኒና ጀበና ግዢ አለኝ። እኔ እግዚአብሔርን አውቃለሁ። ሲኒና ጀበና እኔ አምላኬ አይደለም። ምክንያቱም የተቀበረው ሲወጣ እዛ ላይ ያርፋል አለኝ። ከዛ አወጣልኝ። የተቀበረውን አወጣና ከዛ ከሰፈር ሰዎች ጋር አበርና እኔን ማጥቃት ጀመረ። ጌታ ሆይ አልኩኝ፣ እነሱ ጋር ያለው እኔ ጋር አለ፣ እኔ ጋር ያለው እነሱ ጋር የለም። ምክንያቱም እነሱ እግዚአብሔር የላቸውም። እግዚአብሔር ሆይ በስተመጨረሻ አንተ ከኔ የማትሆን ከሆነ እኔ ወደ አንተ አይደለሁም ማለት ነው። ስለዚህ እግዚአብሔር ሆይ ልቤ ቢያምንም የሰሩት ሟርት ነው፣ ጥንቁልና ነው። በቤቴ ውስጥ ማን እንደቀበረው አላቅም። አንተ ተገለጥ፣ እኔን ማረኝ፣ እኔ ወደ አንተ እመጣለሁ ብየዋለሁ። እዩ እግዚአብሔር በአንተ አድርጎ እኔን አድኖኛል። አሁንም ባለቤቴ ሲያትል ያለው ባለቤቴ አሜሪካ ያለው እሱን አሁንም በዚህ ሆነ ጸልየ እኔ ላይ ያለው መንፈስ ሲመታ እሱ ላይ ያለው ይመታልኛል። እግዚአብሔር አምላክ አንድ ላይ ሆነን አንተ ደጅ እንድንመጣ ጸልይልን።
አንቺ የጠንቋይ አይደለሽም፣ አንቺ የጌታ ነሽ።
አሜን። ባለቤቴ ሁል ጊዜ ይለኛል፣ እውነት ጴንጤ አንቺን ካዳነ እኔ ጴንጤ ሆናለሁ ይለኛል። ምክንያቱም ብዙ ስለተሰቃየው እሱም ያውቃል። አብሮኝ ብዙ ቦታ ሄዷል፣ አብሮኝ ብዙ ተንከራቷል። ስለዚህ እኔንም ደግሞ ምሮኝ እዚህ መስክር ያለው እሱም ደግሞ ከአሜሪካ ወደዚህ ልቡ ምክንያቱም አልመጣም፣ አንቺ ካልመጣሽ እኔ አልመጣም፣ እዛ ሀገር ላይ ብመጣ እሰቃያለሁ ስላለኝ ወደ ሀገሩ እንዲገባ ጸልይልኝ።
እስኪ ጉባኤ ከኔ ጋር ይመጣል በሉት። ሩቅ አይደለም። አንድ ቀን አንቺ በቆምሽበት ቆሞ ስለ ጌታ ይናገራል።
አሜን።
እናንተ ውስጥ ያለው ኃይል በዓለም ካለው ኃይል ይበልጣል። እኔን ካላገባሽ ትሞቻለሽ ብሎ የተናገረ ጠንቋይ እሱ ራሱ ይሞታል።
አሜን። አሜን። አሰቃይቶኛል። አሜን።
ስልኩ ካለ ደውለሽ አቶ ጠንቋይ በቅርቡ ትሞታለህ ብለሽ ንገሪው።
አሜን። አሜን። አሜን።
ይሞታል ብያለሁ፣ ይሞታል።
ተደብቄ ስለምመጣ ልጆቼ ቃል ግቢልን እዩ ጋር እንዳትሄጂ አሉ።
ልጆችሽ በጣም አክራሪ ናቸው ማለት ነው።
በጣም ትልቋ ልጄ ማሚ አለችኝ። አቤት። አባቢ ይኸው እሱ ጸሎት ነው፣ እነሱ ሱባኤ ነው የሚይዙት። እኔ ደግሞ ተደብቄ አንተን እከፍታለሁ። ሳሎን ተደብቄ ነው የምከፍተው።
እነሱ ሱባኤ
እነሱ ሱባኤ ይዛሉ። ከዛ እና ምን አለኝ መንፈሱ፣ እኔ የተሰራሁት አለኝ ቢስሚላሂ ረህማን ረሂም በስመ አብ ወልደ መንፈስ ቅዱስ ተብዬ ስለተቀበርኩኝ እኔ አንቺ በዚህ ሃይማኖት አትድኝም አለኝ ራሱ መንፈሱ። ስለዚህ እዛ የሄድሽበት ስትሄጂ ያኔ ነው የምወጣው አለኝ። ይወስደኝና ጸልዬ ያንተን ስም የእዩ አምላክ ድረስልኝልና በቲክቶክ ነው ማይ እንደዚህ ያረግና ጸልዬ በራእይ እንኳን አሳየኝ። እኔ ላይ ያለ አይለፈልፍም ምንድን ነው ስል በህልሜ መጣና ከሆራን የተጠራሁት አለኝ። ጥቁር በሬ ቆዳ ነው ተገብሬ አጥንትና ቆዳ ነው የተሰጠሁት። ያለሁት ቆዳሽ ላይና አጥንትሽ ውስጥ ነው ያለሁት። ስለዚህ ሲጠሩኝ እኔ ሃይማኖቴንም ለመቀየር የወሰንኩት እኔ በዚህ ቃል አልወጣልሽም፣ ብዙ ቦታ ሄደሻል፣ ስለዚህ ሂጂ እዛ ሄድሽበት አለኝ። እዛ ስትሄጂ እኔ እለቃለሁ አለኝ። ረጅም ሱባኤ ገብቻለሁ፣ ሸንኮራ ዮሐንስ ሄጃለሁ። ያልሄድኩበት ገዳም የለም፣ ባለቤቴ ያልሄደበት ገዳም የለም። ከዛ ምን አለኝ፣ እኛ እኮ አለኝ እኔ የሌላ ሰው ሃይማኖት መንካቴ ሳይሆን ራሱ መንፈሱ ሲጠሩኝ ከባህር ሲስቡኝ ስሜን የጠሩት ቢስሚላሂ ቢስሚላሂ ረሂማን ረሂም በስመ አብ ወልደ መንፈስ ቅዱስ ብለው ያንቺን ነገር ያንቺን ጸጋ ውሰድ ተብዬ ነው የተጠራሁት። አንቺ ብዙ አልቅሰሻል፣ ብዙ ተንከራተሻል። ስለዚህ እኔና አንቺ በዚህ አንግባባም። ሂጂ ከዚህ ቤት፣ መጀመሪያ የሄድሽበት ቦታ ላይ ሂጂ፣ እኔ እዛ ያኔ እወጣለሁ አለኝ። አንተ ጋር ማለት ነው። መጀመሪያ ምልክት ያየሁት ያኔ ነው። ምክንያቱም እምብርቴ ላይ እንዳለ አላቅም፣ እምብርቴና ማዕፀኔ ላይ እንዳለ አላቅም። ከዛ በህልሜ እኔ የለመድኩት የጥቁር በግ ጭንቅላት ነው፣ ስጭኝ ይለኛል። ካልሰጠሽኝ ልጆችሽን ወስዳለሁ ይለኛል። ልጆቼን በጣም ነው የምወደው። ስራ አቆምኩኝ፣ ሁሉ ነገር የተዘጋጋ። ከዛ ይሄ ሰውዬ ጋር ሰው በቃ የተቀበረውን ያወጣልሻል አሉኝ። ወሰዱኝ። እዛ ሲወስዱኝ መጣ፣ አንደኛውን አወጣልኝ። ከዛ ያዘና እፈልግሻለሁ አለኝ። ቁጭ በይ አለኝ። አንቺ ትልቅ እድል አለሽ፣ በእድልሽ ላይ ነው የተሰራው፣ ከልጅነትሽ ጀምሮ ነው የተሰራብሽ። ስለዚህ ይሄ ባልሽም አይሆንም አለኝ። ስለዚህ ከኔ ጋር ካልኖርሽ ትሞቻለሽ አለኝ። እኔ ዛሬ ጠንቋይን አምኜ፣ እኔ አንተ ድግምትን የተሰራብኝ፣ እግዚአብሔርን አውቀዋለሁ፣ ከልጅነቴ አገልግዬዋለሁ፣ መዘምራን ነበርኩኝ ኦርቶዶክስ። ስለዚህ እኔ መተት ነው እንጂ የተሰራብኝ አምልኮ ጋር የሚያገናኘው ነገር የለም። ካዳንከኝ አድነኝ፣ አለበለዛ ግን እግዚአብሔር የሚለውን ጽዋ እቀበላለሁ አልኩ። ከባልሽ ጋር ከሆንሽ ግን መከራ ትቀበያለሽ አለኝ። እስከ ሞት እታመናለሁ አልኩት። እስከ ሞት እታመናለሁ ለባሌ። ምክንያቱም የፈለገ ቢሆን ጠንቋይን አምኜ ከምሞት እግዚአብሔርን አምኜ ልሙት አልኩት። ስለዚህ ሞትሽን ታገኘዋለሽ አለኝ። ሞትሽን ታገኘዋለሽ አለኝና ከአካባቢ ሰው ጋር እዛ ቦታ ላይ የወሰደችኝ ልጅ ጋር አበሩና ከዛ መግቢያዬ በር ላይ ተቀበረ። ስገባ ማንም ሰው አይረዳኝም። ሆዴን ይወጋኛል። ፊንጢጣዬ እንዲህ ተገልብጦ ወጣ። ደም ነው የሚፈሰኝ። ቤቴ መግባት አልችልም፣ መቀመጥ አልችልም። ለሰው አልናገርም። ቤቴን ለቅቄ ልጆቼን ይዤ ወጣሁ። ተይ ተቀበይ፣ እሱን አሁን ይዞሻል፣ ያንቺን ነገር ሁሉ ስለያዘ እጅ ስጭ ይለኛል። ከዛ ልጄን ከቤት አጠፋት። ትልቋ ልጄን አወጣብኝ። በጣም ሰቃይ ተማሪ ነበረች። አይምሯን የያዛት መፈቻ ነው ብሎ የሰጠኝ ነው ያሰራት። ከዛ ይኸውልሽ አለኝ፣ አሁንም የማስጠነቅቅሽ እኔን እስካላገባሽ ልጆችሽ ይሞታሉ። ቢሞቱም ፈጣሪ ላይ ነው የሚሄደው፣ አንተ ግን መግደል አትችልም አልኩት። እግዚአብሔር እኔን ያድነኛል፣ ልጆቼን ይፈታል አልኩት። ከዛር ማምለጥ አትችይም አለኝ። ከዛር ማምለጥ ስለማትችይ በጊዜ እጅሽን ስጪ አለኝ። ሞጆ ላይ ነው ቁጭ ያለው። ከቤት እናስወጣሻለን፣ ቤቱንም አታገኝም፣ ውጪ ከዚህ ቤት እኔ ቤት እስካልገባሽ ድረስ አለኝ። አንቺ ትሞቻለሽ፣ ልጆችሽ ይሞታሉ፣ ታብጃለሽ አለ። በለዛ አንዱ ልጅሽ ይሞታል፣ የተገበረው ልጅሽ ይሞታል፣ አንቺ ታብጃለሽ አለኝ። እኔ አልኩት በስተመጨረሻ እዩ አልኩት፣ እግዚአብሔር ሆይ ወደ እዩ ነው የምሸሸው። ምክንያቱም ሁሉንም ሚስጥር አውቄያለሁ፣ ሁሉንም ነገር አውቄያለሁ። ጌታ ሆይ ለእኔ አንተ የለህም ወይ? እኔ አንተን አምኜ በዚህ ልክ ቤተሰቤ አሳልፎ በልጅነቴ እንደሰጠኝ አላቅም። ታማሚ ነበርኩ፣ ልጅ ሆኜም ታማሚ ነኝ። ስራ ሰራለሁ፣ ይበላሻል። ቤተሰብ እኔን ይጠምደኛል። ለምን እኔ እነሱን ወዳለሁ፣ እነሱ እኔን ይጠሉኛል። ለካ ሁሉም እኔን ነገሬ ሁሉ ታስሯል እዛ። እናቴም ከልጆቿ መሀል መታ ብር የሰጠችኝ መንፈሱ ወደ እሷ ስጸልይ ሲመለስ መታ በዛ ብር ስትሰጠኝ ነው ልጄ ራሷን ስታ ትንሿ ልጄ ወደቀች። ከዛ ለማን ልናገር? ማን ጋር ልውሰዳት? አሁንስ አታምኝም ወይ አለኝ። አላምንም አልኩት። ወደፊት አልቀመጥም፣ ተደብቄ ነው፣ ፍርሃት ፍርሃት አለኝ ወደዚህ ስመጣ ማለት ነው። ልቤ በጣም መኪና ውስጥ በቃ ልቤን በጣም ጎተተኝ። ራሴን ስቼ ብወድቅ ማንም እዚህ መምጣቴን እንኳን ልጆቼ አያውቁ። ተደብቄ ነው የመጣሁት። ጌታ ሆይ አንተ በድብቅ የሚያመልኩ አምላክ በገሃድ እንድመሰክርልህ አርገኝ። ምክንያቱም ጠንቋይ ቁጭ ብሎ እየጠነኮለ በሬ ላይ አድርገው ከቤተሰቤ ሁሉም ነገር ታብሮ ነው፣ እኔ ብቻዬን እነሱ ብዙ ናቸው አልኩት። ማዛጋት ጀመረኝ። ጭንቀት ጭንቀት አለኝ። ጩይ ጩይ፣ ወይኔ ልዋረድ ነው እንዴ ጌታ ሆይ? ምክንያቱም ለምንድን ነው እንደዚህ አይነት ስሜት ተሰምቶኝ አያውቅም። አላበኝ፣ ዝም ብሎ ያስለቅሰኛል። ማዛጋት ጀመረኝ። ከዛ በኋላ ራሴን አላቅም። አንተ እንኳን እንዳታየኝ ኮፍዬ ዝቅ አድርጌ ነው። ምክንያቱም በቃ ፍርሃት ውስጤ ሲፈራ አይቶ እንዳይጠራኝ ብዬ ዝቅ አረኩኝ ኮፍያውን ማለት ነው። እውነት እዩ ካዳነኝ ጌታን ተቀብዬ ለዩ መሰክራለሁ። ምክንያቱም እዚህ እንዲህ ስትል ውሸት ነበር የሚመስለኝ።
ላንቺ?
አዎ፣ በመጀመሪያ ውሸት ነበር የሚመስለኝ። የመጀመሪያ ያመንኩት መቼ ነው? እዚህ ስመጣ በውሃ የሰጠኝ ልቤ ወደ አንተ እንዲመጣ 100% የደመደመው ያቺን ጠጥቼ ትንሽዬ ነው የጠጣሁት። እቤት ስትገቢ ምልክት ታያለሽ አለኝ። ልክ ቤቴ ነዋ፣ በሽታዬ ቤቴ ነው። ልክ ቤቴ ስሄድ ራሴን ስቼ ወደቅኩኝ። ባለቤቴ ወተት አመጣ። ምን አለ ልጄ ደነገጠች፣ እንዲህ ታመሽ አታውቂም ስትለኝ ቀስ ብዬ እዩ ጋር ሄጄ ነው አልኳት። እዩ ጋር ሄደሽ ነው ጦስ ይዘሽ የመጣሽው አለችኝ። ጦስ አይደለም ብዬ ለወጣልኝን አሳየዋት። የወጣልኝን ሳሳያት ደነገጠች። ብዙ ጸበል ሄጃለሁ። ከልጅን እንጦጦ ማርያም ሄጃለሁ፣ ሽንኩሩ ሄጃለሁ፣ ሸንኮራ ሄጃለሁ። ያልሄድኩት የለም። ከልጅነቴ በሽተኛ ነኝ። እዩ ጋር ግን ትንሽ ነው የጠጣሁት እኮ አልኳት። ሊያውም ሃይላንድ ናት። የእዩ አምላክ ለእኔም ድረስ ነው ያልኩት።
የትም አትዞርም። ኢየሱስ ስትል ወዲያውኑ የተሟላ ፈውስ ታገኛለህ። እስኪ አንድ ሰው አሜን በል። ይህንን ዘይት ወስደሽ በምትኖርበት ግቢ ውስጥ በር ላይ፣ ሳሎን ላይ ጨምሪ።
እሺ።
ልጆችሽ ከተቃወሙም ከተቀበሉም አንቺ ብቻ በእምነት አርጊ። ሁሉ ነገር አልቋል።
እሺ።
እስኪ አንድ ሰው አልቋል ይበል።
አሜን።
አብቅቷል ይበል አንድ ሰው።
አሜን።
አብቅቷል፣ አልቋል።
ልቤ ጴንጤዎችን የወደደው አንተ ጋር ዩቲዩብን ስከታተል ነገራቸውን ሁሉ ታጋልጣለህ። ምን ይለኛል ጠንቋዩ? ኦርቶዶክስ ጋር ሂጂ ይለኛል፣ ጸበል ሂጂ ይለኛል፣ ጴንጤ ጋር እንዳትሄጂ ይለኛል።
እዬ
ሞጆ ላይ ነው ቁጭ ያለው አሁንም።
ጠንቋዩ?
አዎ፣ በዓለም ከአሜሪካ ከጀርመን ያልመጡ የለም።
ወደሱ
ወደሱ ምን አለኝ? ስሚ አለኝ፣ ማስጠነቅቅሽ ጴንጤ ጋር እንዳትደርሺ።
እሺ
በቃ ጌታን እቀበላለሁ ብዬ ወሰንኩት። የሚካኤል ቀን አለኝ፣ የገብርኤል ቀን በ30 ዮሐንስን ቡና ፊ አለኝ። እንዴ ከቡና ጋር ምን ያገናኘዋል? እሱ ቤት የገብርኤልና የሚካኤል ምስል አለ።
ጠንቋዩ ቤት።
አዎ፣ ኦርቶዶክስ ጋር የገብርኤል ዕለት በጣም ይነግሳል። ለእህቴ ነው ምላት፣ ከእህቴ ጋር አንስማማም። ምክንያቱም በጣም አክራሪ ነበርኩ። አንቺ ምንድን ነው ልብሽን እንዲያደርገው አለኝ። ለምን ጠንቋይ ቤት ሲሄድ ልቤ ተከፈለ። እውነተኛ አምላክ ክርስቶስ ነው ብዬ የወሰንኩት ለእኔ ብቻ አይደለም ለሁሉ ሕዝብ የምናገረው። እኔ የእኔ መናገር ብቻ ሳይሆን እዛ ገብርኤልና ሚካኤል በጣም ይነገሳል፣ በጣም ይከበራል። ጠንቋዩ ቤት ቤተ ክርስቲያንም ሲሄድ በጣም ይደገሳል። እንዴ ልጄ አልኳት፣ ክርስቶስ ለምንድን ነው በኦርቶዶክስ ቤት የማይነግሰው? የክርስቶስ ቀን ተብሎ ለምን አይከበርም እህቴ? እኔ አሁን ግን ልቤ ወደ ጴንጤዎች ነው፣ ምክንያቱም ክርስቶስ ያለው እዛ ነው።
ከፀሐይ ይልቅ 7 እጥፍ የሚያበራውን ፊት ማየት ስለማይችሉ ፊታቸውን ሸፍነው ድምፁ እንደ ወራጅ ውሃ ይጮኻል ይላል። በዚህ ጌታ ፊት ቀንና ሌሊት 24 ሰዓት ሳያቋርጡ እየተደፉ ጎንበስ ቀና እያሉ ምን ይላሉ? ቅዱስ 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 ያለህና የምትኖር ክብር ይገባል። ለታረደው በግ ክብር ይገባል። የሚያመልክ እንጂ የሚመለክ መልአክ የለም።
ጥያቄ ጠየቅኩት። እሱ ሊያባብለኝ ፈለገ። ምክንያቱም እሱ እኔን ሚስት ለማድረግ ስለምፈለገ ከእግዚአብሔር እንደተላከ የእናት አባቱ አምላክ ማን ነው አልኩት። ምክንያቱም አንቺ ጠያቂ ነሽ አለኝ። አትጠይቂ አለኝ። ያልኩሽን ብቻ ተቀበይ አለኝ። እግዚአብሔር ግን ጠይቁ ይላል። እኔ ታምሜ ነው እዚህ ደጅ የመጣሁት፣ ሰው ነው ያመጣኝ። ግን በትምህርቴም special class ተማሪ ነበርኩ። ስለዚህ በመጠየቄ አውቃለሁ፣ ባወቅኩ ደግሞ ወስናለሁ አልኩት። ከዛ ምን አለኝ፣ የሆነች ልጅ ከኔ ጋር ነበረች። በጣም ባለሀብት ናት፣ ታማሚ ናት። እሷ ሁሌ ታለቅሳለች። የምታለቅሰው ምንድን ነው? የእኛ ቀን መቼ ነው ነው የምትለኝ። እኛ እግዚአብሔርን እየወደድ ነው፣ ለምን እንታመማለን? ለምን እንሰቃያለን? በምን እንደምትሰቃይ አውቃለሁ። ከዛ ምን አለ፣ ሚስጥር እንዳታወጪ አለኝ። ደብረ ዘይት የሚያውቀው ገበሬዎች ሆቴል ይባላል። ተገናኘን በአካል። ከዛ ከሱ ጋር ተገናኘንና አንቺ ስለ ጠንቋዮች deeply ታውቂያለሽ።
ከሱ ጋር
እኔ እዩ ቁጭ ብዬ ላውራ እችላለሁ።
እጅግ ብዙ ከባድ ነገር አለ እዛ ቤት የሚደረግ ማለት ነው። ከዛ ይህን ሳቅ ነው እሱ እኔን ሊገለኝ አሳደደኝ። ምክንያቱም ይሄ ሚስጥር እንዳታውጪው አለኝ። ከዛ ጠንቋዩን እጠይቀዋለሁ። ከዛ ተገናኘንና ልጄ ከወጣች በኋላ እጅ ስጪ ሲለኝ እኔ ሁሉንም አውቄያለሁ። በባልና ሚስት መካከል ምን እንደምትሰሩ አውቄያለሁ። እያንዳንዱ ነገር ሚስጥር ከማውጣቴ በፊት ግን አልኩት፣ ልጄን መልሳት፣ እንዳወጣሃት መልሳት፣ እኔን እሺ ስትይ ነው የምትመልሺው አለኝ። እኔ ሚስጥር አውቄያለሁ። ሚስጥር ያላወቁ ብዙ ነገር ሆነዋል በህይወታቸው፣ በትዳራቸው፣ በምናቸው። ስለዚህ አሁን እኔ የምፈልገው ካንተ አልኩት፣ እያንዳንዱ የምትሰራውን ለህግ አጋልጬ ከማስያዜ በፊት አይ በቃ 2017 ያንቺ ቀን ነው አለኝ። 2017 እኮ ትድኛለሽ አለኝ። እንዴት ነው ምድነው? አንቺ በምትፈልጊው መንገድ ትድኛለሽ አለኝ። መቼ ነው ያለኝ? 2016 ነው እንደዚህ ያለኝ፣ መጨረሻ ላይ ማለት ነው። ይሄ የሟርት አሰራር የድግምት አሰራር ይፈርሳል፣ ሁሉም ነገር ታውቋል አለኝ። ጠንቋዮችን በጣም ነው የምጠላው። ብዙ አሳድደውኛል፣ ብዙ አጥቅተውኛል። ቀርቤያቸዋለሁ። ቀርቤ ጥልቅ ብዬ ምን እንደሚሰሩ አየሁኝ። ከዛ ሁሉን ነገር ሳውቅ ሴቶቹ ይጠይቁኛል። ከአሜሪካን ሀገር የሚመጡ፣ ከጀርመን፣ ከካናዳ፣ ከብዙ ሀገር መጥተዋል። እኛ ሴቶች ብቻ ለምንድን ነው የምንታመመው? ምንድን ነው ሚስጥሩ ስትለኝ ሚስጥሩን አልነግራቸውም። ምክንያቱም ከነገርኳቸው ብዙ ነገር ይበላሻል። ስለዚህ እኔ አሁን የምፈልገው መዳን ብቻ ነው። ከዛ ቁጭ ብለን አወራን። እንዳትናገር ያለኝ፣ ይሄ ሚስጥር እንዳታወጭ ያለኝ፣ ሞጆ ላይ ነው ያለው። 2017 በሙሉ የጠንቋዮች ጊዜ አይደለም አለኝ። ራሱ እዛ ሄጄ የሚያደርጉትን ነው ማየው። ይሄንን አድርጉ ይላችኋል። ይሄን ደብቃችሁ ባላችሁ ላይ ቅበሩ፣ ይሄንን ደብቃችሁ ሚስታችሁ ጋር ሳታይ ይሄን አድርጉ ይላል። ይሄንን አጠጡ፣ ይሄንን አብሉ። እንደዚህ ነው የሚያደርገው። ምንድን ነው የሚፈልገው? ለምንድን ነው የሚደረገው? የኔ ጥያቄ ነው። አንቺ ለምንድን ነው የምትጠይቂው? ከኔ ጋር የምንጣላው ይሄ ነው። አንቺ ያሳደደኝም እሷን ካልገደልናት ሚስጥራችንን ታወጣለች ነው። ሚስጥራችን ከወጣ ቁጭ ብለን አንበላም ይላቸው። ምክንያቱም ሁሉም ሰው ካወቀ ራሱን ይጠብቃል። ለምን እንደዚህ እንደሚጠነቆልበት፣ ለምን እንደሚደገምበት፣ ለምን እንደሚበላ፣ ለምን እንደሚሞት፣ ለምን ሽባ እንደሚሆን፣ እንዴት እንደሚያደርጉ፣ በምን እንደሚያጠጡ። ምክንያቱም እያንዳንዱ ነገር ሳውቅ ከዛ እሱ መልሶ ያሳደደኝ ለዛ ነው። ስለዚህ አንቺ አትመራመሪ። እኔ ክርስቶስ እግዚአብሔር ሆይ እኔን እውነት ካዳንከኝ ብዙ ሰዎችን በዚህ መንገድን፣ ምክንያቱም እኔ ሆዴ በሽተኛ፣ ማህፀኔ በሽተኛ ነው፣ እግሬ በሽተኛ ነው፣ ሁሉ ነገሬ በሽተኛ ነው። እንዴት በሽተኛ እንዳደረጉኝ አወቅኩኝ። ከዛ በኋላ ግን የመዳኑ ሚስጥር ክርስቶስ ጋር እንደሆነ አውቃለሁ። ሁል ጊዜ ያንተን ስብከት ማለት ከነሱ ጋር እንድጠጋ ያደረገኝ ያንተን ስብከት በሰማው ቁጥር እልህ ያዘኝ። ምክንያቱም እነሱም መበቀል እፈልጋለሁ። ምክንያቱም እዚህ መጥተው ሁሉ ጊዜ በቤተሰብ መርገምት ይሰበር ትላለህ። መርገምቱ ምንድን ነው? የረገመ ይረገም ይላል መጽሐፉ። ስጸልይ መንፈሱ ቤት ውስጥ ስላለ ይመጣል። የሚመጣው ሌሊት 8 ሰዓት ነው። የሚመጣው አነር ነው። አነር ይሆንና በኮርኒሴ ይገባል። ከዛ እንደ እንቅልፍ ሲወስደኝ ይነግረኛል በሙሉ ማለት ነው። እኔ የሰው ልጆች ፈልገውኝ ነው የሚመጡት። ስጋውን ይበላሉ፣ አጥንትና ቆዳ ለእኔ ይሰጣሉ። የሚፈልጉት ለሀብት ነው። የሚጠሩኝ ከባህር ነው። ቤቴም ይሄ ነው ይለኝና በህልሜ ይወስደኝና ሆራ ያሳየኛል። እኔ እውነት ማወቅ እፈልጋለሁ። ምክንያቱም ብዙ ጴንጤዎች ከአሜሪካንም ከካናዳም ሁሉም መዳን በክርስቶስ ነው ብለውኛል። ክርስቶስ እንደሆነ አውቃለሁ። ክርስቶስ ግን መንገዱን ያሳየኝ። ምክንያቱም እኔ ላይ የተሰራውን፣ ልጄ ላይ የተሰራውን፣ እንዴት እንደተቀበረብኝ፣ ማን እንደቀበረብኝ ሚስጥሩን ሲገልጽልኝ እኔ ከዛ በኋላ እግዚአብሔርን አመልካለሁ። ከዛ በኋላ ጸሎት አደረግኩኝ። ጌታ ሆይ እዩ ጋር እንዲሄድ ታምርህን አሳየኝ። እኔ አልተኛም። ለቤተሰቤ ግልጽ አድርጌ ስነግራት እህቴ ለምንድን ነው አንቺ እንደዚህ የምታዩ ትለኛለች። Phobia ነው ስትለኝ no፣ እኔ ነኝ ከቤተሰቡ በሙሉ የታሰረው። እኔ ካልዳንኩ እናንተ አትድኑም። እኔ ካላመለጥኩ እናንተ አታመልጡም። ምክንያቱም እሱ ይለኛል፣ መንፈሱ ይለኛል፣ አንቺን አልቻልኩሽም፣ ሁሉ ነገሬን አውቀሻል፣ በስተመጨረሻ ግን እኔ እበቀላቸዋለሁ ይለኛል። ጌታ ሆይ መንገዱ የቱ ጋ ነው መዳኜ? ጸበል ተጠምቄያለሁ፣ ሁሉን ነገር አድርጌያለሁ፣ ሱባኤ ይዣለሁ። መዳኔ በስመ አብ ወልድ ብለሽ እንዳትጸልይ አለችኝ። ከዛ ለእህቴ ምን አሳያት? ለእኔ እንዲህ ብሎኝ ትልቅ እህት አለችኝ። ከዛ እህቴን በስመ አብ በይ ስትለኝ አልልም እላታለሁ።
በስመ አብ በይ አልልም እላታለሁ። ምክንያቱም በስመ አብ ማለት spiritually የሆነ የመናፍስቱ አሰራር እዚህ ጋር ነው የተቀበረው። እኔ ምለው በኢየሱስ ስም ነው ምላት። ግብር ነው የሚፈልገው መንፈሱ። ከዛ እናቴ ስድስት ልጆቿን ጥላ ነው የሄደችው። እኛን ከተወችን ቆይታለች። እኔ ደግሞ ሁሌ እናቴን እያልኩ ነበረ ማለቅሰው። በስንት ዓመቷ እናቴ መጣች። ለካ እነሱ ከዛ ሆነው ያዩታል። መንፈሱ እዚህ ጋር ለእኔ ሚስጥር እየነገረኝ ነው። ከዛ ትመጣና 400 ብር ከልጆች ተለይታ ትሰጠኛለች። በዚህ ሰዓት ጆሮዬን፣ ዓይኔን፣ ሆዴን ልጄ ወደቀች። ጌታ ሆይ አልኳት፣ ለእህቴ ነገርኳት። ከዚህ በኋላ እኔና እናቴ ህብረት የለንም። ምክንያቱም እናቴ በዚህ spirit ውስጥ ነው ያለችው። እኔ ደግሞ እግዚአብሔር ሁሉን አሳውቆኛል። ከዚህ በኋላም ኦርቶዶክስ አይደለሁም። መንፈስ በጣም ፈሪ ነው። ግልጽ ልንገር እዩ፣ በጣም ብዙ ከመፈተኔ ሰይጣን እጅግ ፈሪ ነው። የሰው ልጅ ግን ክፉ ነው። እኔን የፈተነኝ የሰው ልጅ ነው። ምክንያቱም ጥቅም ለማግኘት በመንፈስ ያሰቃየኝ የሰው ልጅ ነው። ምክንያቱም ስጸልይ መንፈሱ ይርቃል፣ ሰዎች ግን እንደገና ይዘው ይመጣሉ። ስለዚህ እኔ ጌታ ሆይ አልኩ፣ አንተን ወጥሮ የሰቀለ የሰው ልጅ ነው። እኔ በዚህ ምድር ላይ እንዳንተ አሳደውኛል። እምነቴ ግን በአንተ ነው፣ መዳኛ አንተ ቤት ነው። ከዚህ በኋላ በስመ አብ አልልም፣ እምለው በኢየሱስ ክርስቶስ ስም ነው ብዬ። ስለዚህ ጌታን ደግሞ እዚህ ቤት ነው የምቀበለው። ከዚህ በኋላ ክርስቶስን ማገልገል፣ ቤቴን በክርስቶስ የተባረከ እንዲሆን ሁሌ በጸሎት አስበኝ።
ስለዚህ እኔ የምለውን ከኔ ጋር ትያለሽ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ እሰጣለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ለአንተ እሰጣለሁ።
አንተ ጌታ እንደሆንክ
አንተ ጌታ እንደሆንክ ከልቤ አምናለሁ፣ በአፌም እመሰክራለሁ።
በልቤ አምናለሁ፣ በአፌም እመሰክራለሁ። ካንተ ሌላ ጌታ እንደሌለ
ከአንተ ሌላ ጌታ እንደሌለ በዓለም ሁሉ አውቄያለሁ።
በዓለም ሁሉ አውጃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፈኝ።
ልጅ አድርጌ ስለተቀበልከኝ አመሰግናለሁ።
ልጅ አድርገህ ስለጠራኸኝ አመሰግናለሁ።
ክብር በክብር ላይ ለኢየሱስ ይሁን። ሃሌሉያ!